ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጊዜያዊ አስተባባሪ ኮሚቴ የጠራውን ጥሪ አክብራችሁ በዚህ በዛሬው ቀን የመጣችሁ ውድ ኢትዮጵያውያን፣ የኢትዮጵያ ወዳጆች እና ትውልደ ኢትዮጵያውያን እንዲሁም ከኢትዮጵያ ድረስ ስራችሁንና ጊዜያችሁን ሰውታችሁ እዚህ ፕሮግራሙን ልታሳውቁን፣ የኢዜማን ልታስተዋውቁን፣ ፕሮግራሙን ዓላማውን ልታስተዋውቁን የመጣችሁ የተወደዳችሁ የኢትዮጵያ የቁርጥ ቀን ልጆች እንኳን በደህና መጣችሁ እንላለን። በድጋሚ በጭብጨባ ምስጋናችንን እናቀርብላችኋለን። ብዙ ጊዜ ላለመውሰድ ፕሮግራማችንን፣ አጀንዳችንን፣ የዛሬውን የምንሰራቸውን አጀንዳችንን አስተዋውቃችኋለሁ። የተለያዩ activity ዎች ወይም ፕሮግራሞች አሉን። ከዛ በፊት ግን በቅርቡ በአገራችን ኢትዮጵያ በተለያየ ምክንያት ሕይወታቸውን ያጡ ውድ ወንድሞቻችንና እህቶቻችን ፈጣሪ ነፍሳቸውን በገነት እንዲያደርግልን ተነስተን የአንድ ደቂቃ የህሊና ጸሎት በማድረግ ፕሮግራማችንን እንጀምራለን። በአክብሮት እጠይቃለሁ። ተነስተን ያለን እየተዝናናን፣ እየተጨዋወትን፣ እየተነጋገርን የምናሳልፍበትን በመሀል ደግሞ ጊዜ ይኖረናል። ሌላ ደግሞ የተለያዩ መጽሐፍት አሉን፣ የሚሸጡ መጽሐፍት፣ እነሱንም እናስተዋውቃለን። የማስታወቂያ ጊዜው ይኖረናል። ከዛ በመቀጠል እንግዶቻችን ንግግር ካደረጉ በኋላ ሰፋ ያለ ለእንግዶቻችን ከእናንተ ከተሳታፊዎች ጥያቄዎች በፕሮግራሙ ላይ የኢዜማን ዓላማና እቅድ እንዲሁም ደግሞ ፕሮግራሙን በተመለከተ እንዲሁም አሁን ሀገራችን ያለችበትን ሁኔታ አስመልክቶ ራዕዩን፣ ቀጣይ አካሄዱን ተመልክቶ ያለንን ማንኛውንም ጥያቄ አንስተን ከእንግዶቻችን ጋር የምንነጋገርበት መድረክ ይኖረናል። እንግዲህ ሌሎችም ፕሮግራሞች ይኖሩናል። ፕሮግራማችንን አሁን በዚህ ሁኔታ እንቀጥላለን። እኔ ስብሰባውን የምመራላችሁ ተክለአብ እባላለሁኝ። አሁን በመቀጠል አቶ ኒቆዲሞስ በቶሮንቶና አካባቢ ኢዜማን ለማስተዋወቅ ይህንን ፕሮግራም በማዘጋጀት ላይ ያሉ ጊዜያዊ ኮሚቴ አለ። የዛን ኮሚቴ ተወካይ በመሆን መጥተው አጭር የመክፈቻ ንግግር እንዲያደርጉልን እጋብዛለሁኝ። አመሰግናለሁ።
እንደምን አመሻችሁ። እዚህ ጋር ዛሬ ከፊታችሁ በምቆምበት ሰዓት እጅግ በጣም ነው ደስ የሚለኝ። ሁላችሁም እዚህ የተገኛችሁ፣ ጥሪያችን አክብራችሁ የተገኛችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ አገሬ ይመለከተኛል፣ የአገሬ ጉዳይ ያገባኛል ብላችሁ እንዲህ ባማረ ሁኔታ አንድ ላይ ስለተሰባሰብን እጅግ በጣም ደስተኛ ነኝ። ዛሬ ሁላችንም ስለ ሀገራችን እጅግ በተስፋ ውስጥ ሆነን እጅግ ብዙ ነገሮችን ስለ ሀገራችን የምናስብበት ላይ ቀን ላይ እንዳለን ነው የሚሰማኝ። የብዙዎቻችሁም ስሜት ያ እንደሆነ አውቃለሁ። ያ ደግሞ እንዲሆን ከፈጣሪ በታች ዛሬ አገራችን ለደረሰችበት ነገር ዋጋ የከፈሉ ደግሞ እጅግ በጣም የምንወዳቸው፣ እጅግ በጣም የምናከብራቸው ወንድሞቻችን፣ አባቶቻችን እዚህ መካከል ላይ ይገኛሉ። እጅግ እጅግ በጣም እጅግ በጣም ምን አይነት ስሜት እንደሚሰማችሁ አላቅም። ከምናስበውም በላይ እኔ ስለ አገሬ ምን ልከፍል እችላለሁ ብዬ በማስብበት ሰዓት ላስበው ከምችለው በላይ ትላልቅ ነገሮችን ዋጋ የከፈሉ ሰዎች ናቸው። ዋጋ መክፈል ብቻ አይደለም፣ ውስጣቸው የታጨቀው ነገር፣ ውስጣቸው ስለ አገራቸው ያላቸው ፍቅር፣ ተስፋ እንዲሁም ሊሰጡን ያሰቡት ነገር እጅግ በጣም ትልቅ ታላላቅ መሪዎቻችን አሉ በመካከላቸው። ክቡር አቶ አንዳርጋቸው ጽጌ፣ ክቡር አቶ የሺዋስ አሰፋ እንዲሁም ክቡር፣ በጣም አመሰግናለሁ፣ ክቡር ግርማ ሰይፉ እዚህ በመካከላችን ይገኛሉ። አሁንም ጭብጨባው ያንሳል። በደንብ ዌልካም እንድትሉልኝ ነው ማስበው። እኔ አቁሙ እስክላችሁ ባታቆሙ ሁሉ ደስ ይለኛል።
በመጀመሪያ እንኳን ደህና መጣችሁ፣ እንኳን ተገናኘን። ፈጣሪ እንኳን ለዚህ ቀን አበቃን ለማለት እፈልጋለሁ። ይሰማል አይደል? በመቀጠል ከድርጅት ነፃ መሆን እንዴት አይነት ነፃነት እንደሚሰጥ ያየሁት በጋሽ አንዳርጋቸው ነው። የሚሰማውን፣ በልቡ ውስጥ ያለውን በሙሉ ተናግሯል። እኔ እንደዛ ማድረግ አልችልም። የድርጅት ሲሆን ከጉባኤ ጀምሮ ጉባኤ፣ ምክር ቤት፣ ስራ አስፈጻሚ የሚባሉ የእኔም ሀሳብ የእነሱም ሀሳብ የሆነውን ብቻ ነው መናገር የምችለው። እንደ ጋሽ አንዳርጋቸው ነፃ እስከምወጣ ድረስ በዚህ መልኩ ነው የምናገረው። በጣም appreciate የምናደርገው ሁል ጊዜ የልቡን ነፃ ሆኖ የሚናገር ነው ጋሽ አንዳርጋቸው። ግን ከዛ የተለየ ነው የምናገረው እኔ። የድርጅትም ዓላማ ተስፋ መስጠት፣ አሻግሮ ማሳየት ስለሆነ ኢዜማ እንዴት የኢትዮጵያ ተስፋ እንደሆነ፣ እንዴት ኢትዮጵያን የኢትዮጵያን ሕዝብ ወደማይቀረው ዲሞክራሲያዊ ስርዓት ለማሻገር እንዴት እንደሚሰራ ነው የምገልጸው እኔ። ኢዜማ የተመሰረተው እውነት ነው በጨለማ ውስጥ ነው። ሻማ በደንብ የሚታየው በፀሐይ ብርሃን አይደለም አይደል? በጨለማ ውስጥ ነው። ስለዚህ ኢዜማ ኢትዮጵያ ጨለማ ውስጥ በነበረችበት ጊዜ በቅንጅት፣ በአንድነት፣ በአርበኞች ግንቦት ሰባት፣ በሰማያዊ በተለያየ ሁኔታ ሲያበሩ የነበሩ ትንንሽ ሻማዎችን አንድ ላይ በመቀላቀል ከፀሐይ መለስ ያለ፣ ከባትሪ ደግሞ ከፍ ያለ ብርሃን ለኢትዮጵያ የፈነጠቀ ትልቅ የኢትዮጵያ ተስፋ የሆነ የፖለቲካ ድርጅት ነው። የዚህ የፖለቲካ ድርጅት አባል፣ ደጋፊ፣ መስራች በመሆናችሁ በመጀመሪያ እንኳን ደስ አላችሁ ለማለት እፈልጋለሁ። ልክ የዛሬ ዓመት ገደማ የለውጡ መጀመሪያ በሚባለው አካባቢ፣ የለውጥ መሪዎችን በሚሞካሹበት አካባቢ እዚሁ ቶሮንቶ ተገናኝተን ይሄ ፓርቲ እንደሚመሰረት፣ የኢትዮጵያ ሕዝብ ተባብሮ ለአንዴና ለመጨረሻ ጊዜ ከዚህ የአገዛዝ ስርዓት ወደ ዲሞክራሲያዊ ስርዓት እንደሚሄድ፣ እዚህ ያሉ ሰዎች ደግሞ ይሄን ለማድረግ የሚችሉትን ሁሉ እንደሚያደርጉ ቃል ተገባብተን ነበር የተለያየ ነው። የፈጣሪ ፈቃድ ሆኖ ዛሬ ያንን የምናስበውን የፖለቲካ ድርጅት መስርተን እስከ ዛሬ ሳምንት ድረስ ያው ሰምታችኋል በሚዲያ፣ ሲመሰረት ሰባት የፖለቲካ ድርጅቶች ነበሩ ራሳቸውን አክስመው የመሰረቱት። አሁን ሁለት የፖለቲካ ድርጅት ተጨምሮ ዘጠኝ የፖለቲካ ድርጅቶች 362 የሀገሪቱን የምርጫ ክልሎች ወይም የምርጫ ወረዳዎችን ሸፍነው ይሄ የፖለቲካ ድርጅት ተመስርቷል። በኢትዮጵያ ታሪክ የመጀመሪያውና ትልቁ የፖለቲካ ድርጅት ነው። ፓርቲውን ለመመስረት ከነዚህ ካልኳቸው ወረዳዎች 1800 አባላት መጥተው ነው የመሰረቱት፣ ድምፅ የሚሰጡ የማይሰጡ የሚል ቢኖረውም። ስለዚህ ይሄ የፖለቲካ ድርጅት እንዴት ለኢትዮጵያ ሕዝብ ተስፋ እንደሆነ፣ እንዴት ኢትዮጵያም ተስፋ እንዳላት ነው የምነግራችሁ እኔ። ይሄ totally ከጋሽ አንዳርጋቸው ጋር ወዲህና ወዲህ ሊሆን ይችላል። እኔ ግን የኢትዮጵያ ሕዝብ ያልደረሰበት፣ ያልወረደበት፣ ከዚህ በታች ሊወርድበት ዝቅ ሊልበት የሚችለው ሊያገኘው የሚችል መከራ የለም ብዬ አስባለሁ። አንድ ጋሽ አንዳርጋቸው ሌላ ሰባኪ እንደጠቀሰው እኔም ሌላ መጥቀስ እችላለሁ። በኢትዮጵያ ውስጥ ያልተሰራ ክፋት ምን አለ ይላሉ እኒያ ሰው። ዘቅዝቆ መስቀል ነው ወይ? ሰው ማቃጠል ነው ወይ? መከፋፈል ነው ወይ? ምን ያልተሰራ ነገር አለ? ስለዚህ ኢትዮጵያ ውስጥ አሉ ከዚህ በኋላ የሚቀረው የሚሰራው ነገር ደግነት ብቻ ነው። ያልሞከርነው የክፋት አይነት ስለሌለ ከዚህ በኋላ የሚያስፈራን ልንሄድበት የምንችለው የክፋት አይነት የለም ይላሉ። ኢትዮጵያ ውስጥ ወደ ክፍፍል እና ከዛ ወደ ባሰ ደረጃ የማንሄደው ከዛ ውስጥ የሚወጣ ማንም ስለሌለ ነው። እኛ በሁሉም የሀገሪቱ አካባቢዎች መዋቅሮች አሉን ብያቸዋለሁ። ከማንም በተሻለ ደረጃ መረጃዎች አሉ። አሁን ዘረኝነትን ሁሉም የኢትዮጵያ ሕዝብ ጠልቶታል ማለት አልችልም፣ ግን በጣም ፈርቶታል። ይሄ ደግሞ ወደ ቀልቡ እንዲመለስ እንደገና እንዲያስብ የራሱን survival በህይወት የመኖር ጥያቄ እንደገና መላልሶ እንዲያይ ትልቅ እድል የሚሰጥ ነው። ቀና እንድንል የሚያደርግ ነው። ስለዚህ እኔ ኢትዮጵያ በአጠቃላይ ተስፋ አላት፣ ኢዜማ ደግሞ የዚህ ተስፋዋ መገለጫ ነው እላለሁ። የኢትዮጵያ ሕዝብ በተቀራራቢነት በየ14 ዓመቱ የለውጥ ጅምሮች እየተጀመሩ ልክ በደመና ውስጥ እንዳለች ፀሐይ ብልጭ እያሉ የሚያልፉበት ጊዜዎች አሉ። የ1953ቱን የወንድማማቾቹን መንግስቱንና የገርማሜ ንዋይን ንቅናቄ ማሰብ ይቻላል። የ1967ቱን አብዮት፣ የ1983ቱ የመንግስት ለውጥ በኢህአዴግ፣ ከዛ የ1997ቱ የቅንጅትና የህብረት ከፍተኛ ድምፅ ያገኙበት ለውሸት ተብሎ የተከፈተው ምርጫ እንደ ምሳሌ መጥቀስ ይቻላል። እነዚህ ሁሉ እየታዩ የጠፉ የለውጥ ጅምሮች ናቸው። እንደ ህዝብ ምናልባት ለመጨረሻ ጊዜ ይሄ እድል ተሰጥቶናል። በ2010፣ በ2011፣ ምናልባት እስከሚቀጥለው ዓመት ድረስ ልንሞክረው የምንችለው። ስለዚህ ይህንን እድል ተግባራዊ እናደርገዋለን ወይስ እንደ ከዚህ በፊቱ ሾተላይ ሆነን እንበላዋለን? ይሄን በዚህ መንገድ የኢትዮጵያን ህዝብ ማሻገር ከቻል፣ ኢትዮጵያን ወደ ዲሞክራሲያዊ ስርዓት ማሻገር ከቻል፣ የአሁኑ ብቻ አይደለም፣ ከዚህ በፊት ያለፉትም እንደ ከሰሩ አይቆጠርም። ምክንያቱም መማሪያ አድርገናቸዋልና። ስለዚህ የኢትዮጵያ ህዝብ ይህንን አሁን የጀመርነውን ነገር ለፍሬ እንዲያበቃ እንደ ፓርቲ እየሰራናቸው ያሉትን ነገሮች ለመግለጽ እፈልጋለሁ። የመጀመሪያው ኢትዮጵያ ውስጥ መተባበር፣ የፖለቲካ ድርጅቶች ወደ አንድ መምጣት አስፈላጊ መሆኑን በማመን ሁለት መሰረታዊ ነገሮች ላይ ብቻ በማጠንጠን፣ የመጀመሪያው ወረዳን መሰረት ያደረገ የዜጎች አደረጃጀት፣ አንተ ከዚህ ነው የመጣ፣ ከዚህ ሃይማኖት ነህ፣ ጾታ፣ እድሜ፣ የትምህርት ደረጃ ሳንል እያንዳንዱን ዜጋ በሚኖርበት ወረዳ በማደራጀት አንደኛውን መንገድ አድርገን፣ ሁለተኛው ደግሞ ኢትዮጵያ ውስጥ ሶሻሊዝም፣ ካፒታሊዝም፣ ሊበራሊዝም ምናምኒዝም እየተባለ ኖረናል እስከ ዛሬ። አሁን ግን በእውነት የኢትዮጵያን ችግር ከስረ መሰረቱ ያጠናና ለዛ መፍትሄ ሊያመጣ የሚችል ሀሳብ ይዘን መምጣት አለብን። በ ism መታጠር መቸንከር የለብንም በሚል social justice ወይም ማህበራዊ ፍትህን መሰረት ያደረገ ፕሮግራም፣ ከሱ የሚቀዱ ፖሊሲዎች የሚሰሩበት፣ ከዛ በኋላ ማኒፌስቶዎች ምርጫ ሲደርስ የሚዘጋጁበት፣ በእነዚህ በሁለቱ በማህበራዊ ፍትህና ወረዳን መሰረት ባደረገ አደረጃጀት ኢትዮጵያ ውስጥ ፈቃደኛ የሆኑ የፖለቲካ ድርጅቶችን ጋሽ አንዳርጋቸው አለ ለዚህ ምስክር፣ ምናልባት 30 40 የፖለቲካ ድርጅቶችን አናግሮ ራሱ ከዛ ውስጥ ፈቃደኛ የሆኑትን ሰባቱን ይዘን ይህን የፖለቲካ ድርጅት መስርተናል። በእርግጥ እነዚህ የፖለቲካ ድርጅቶች አንዱ በበረሃ፣ አንዱ በአሜሪካ፣ አንዱ በአውሮፓ የቆዩ ቢሆኑም በአብዛኛው በሀሳብ ልዩነት አልነበራቸውም። ለምሳሌ የቀድሞ አንድነት፣ ቅንጅት፣ በቅንጅት ውስጥ አንድ ቤተሰብ ነበሩ ከአርበኞች ግንቦት ሰባት ነው። ሰማያዊም ከዛ ውስጥ የወጣ ነው። ሌሎችም ፖለቲካ ድርጅቶች በኢትዮጵያ አንድነትና በሕዝቧ ሉዓላዊነት በዜጎች ነጻነት ላይ ብዙ ልዩነት የላቸውም። ስለዚህ የመጀመሪያው ነገር ተባብሮ መስራት በጣም አስፈላጊ መሆኑን እንደ ኢዜማ የመጀመሪያ ያሰመርንበት ጉዳይ ነው። ከዛ ቀጥሎ መከባበር እንደ ድርጅት ባህል አድርገን ልንሰራበት ይገባል። ኢትዮጵያ ውስጥ ያሉ ድርጅቶችን አዋርደን፣ ኢትዮጵያ ውስጥ ያሉ መሪዎችንና ዜጎችን አዋርደን የተከበረ ሀገር መፍጠር አይቻልም። አገሩ እንዲከበር ካስፈለገ ዜጎቿ የተከበሩ መሆን አለባቸው። እርስ በርሳችን ካልተከባበርን ደግሞ ሌላኛው ሶስተኛው ወገን ሊያከብረን አይችልም። ስለዚህ እንደ ኢዜማ እያንዳንዱ ዜጋ ባደረገው ጥረት ልክ፣ እያንዳንዱ ድርጅትም ይሆናል ብሎ በሞከረውና በጣረው ልክ ማክበርን እንደ አንድ እሴት፣ መከባበርን እንደ አንድ እሴት ይዘን ነው የተነሳ ነው።
እርግጥ ነው የማንስማማባቸው ሀሳቦች ሊኖሩ ይችላሉ ድርጅቶች ውስጥ፣ ግን ያንን ሰው ከማክበር በፍጹም ሊያግዱን አይችሉም። አሁን የምናየው ግን ከዛ የወጣ ነው። ስለዚህ ኢትዮጵያን እናሻግራለን ካልን እንደ ፓርቲ ይሄንን ባህል በሌለበትም ቢሆን ማስለመድ አለብን። ለምሳሌ ኢዜማ ውስጥ የሚሳደብ ሰው የለም። የሚሰደብ ሞልቷል። ኢዜማ እንደ ድርጅት የሚሸሸው ፓርቲ፣ ጠላት የሆነው ድርጅት፣ የሚርቀው ሚዲያ የለም። ለሁሉም ይቀርባል፣ ለሁሉም ያስተምራል። ሀገር ውስጥ ያሉ ከወያኔ ከሚቆጣጠራቸው ሚዲያ ጀምሮ ጠቅላላ ለኢዜማ ቅርብ ናቸው። ኢዜማም ለነሱ ክፍት ነው። ግን ሁሉም ንጹህ ሀሳብ ያስተላልፋሉ ወይ? ላይሆን ይችላል። ነገ ይማራሉ፣ ነገ ያስተካክላሉ። ስለዚህ ኢዜማ ለራሳቸው ክብር ያላቸው ዜጎች የመሰረቱት ፓርቲ በመሆኑ ለሌሎች ክብር ይሰጣል። ሌሎችን በማክበር የራስን ክብር መግለጽ እንደሚቻል የሚያምን ፓርቲ ነው። በዚህ ይቀጥላል፣ ያሸንፋል የሚል እምነትም አለኝ። ሌላው ኢዜማ ውስጥ መዋደድን መፋቀርን እንደ እሴት መያዝ አለብን የሚል፣ እንደ ትምህርት መያዝ አለብን የሚል እምነት አለ። ቅድም እንደተገለጸው እና መጽሐፉም እንደሚለው ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አሁን ዜጎች የምንቧደነው፣ insecure የምንሆነው፣ ደህንነት የማይሰማን ፍቅር ስለጠፋ ይመስለኛል። እያንዳንዱ ዜጋ ተከብቤ ያለሁ የሚል ስሜት የሚያድርበት ዘመዴ አይደለም፣ አይወደኝም፣ ይጠላኛል የሚል ስሜት ስላለው፣ ስለዚህ ከዛ እንደ ዜጋ ከዛ መውጣት አለብን። እያንዳንዱን ዜጋ ቢሰድበንም ቢጠላንም ቢወደንም እኛ ግን ምላሻችን የዜግነት፣ የወንድምነት፣ የእህትነት ፍቅር ብቻ መሆን አለበት። በልዩ ኃይል፣ በልዩ ኮማንዶ፣ በሽቦ አጥር ወይም በግንብ አጥር ፍርሃትን መከላከል አይቻልም። ምክንያቱም እነዚህ ሁሉ ውጫዊ ናቸው። ፍርሃት ግን ውስጣዊ ነው። ከውስጥ የሚመጣ ፍርሃትን፣ በጆሮ የሚገባ ፍርሃትን ከውጭ በሚታጠር አጥርና በዙሪያ ጥምጥም ጥበቃ መከላከል አይቻልም። አሁን የምናየው ተከብቤያለሁ ከሚል ስሜት በፍርሃት መደራጀት ነው ያለው። በፍርሃት መታጠቅ ነው ያለው። መጨረሻው ካላወቅንበት በፍርሃት መጠፋፋት ነው የሚሆነው። ብዙ ሰው የሚመስለው በፖለቲካ ድርጅቶች ውስጥ በኢትዮጵያዊ ብሔርተኝነትና በኤትኒክ ወይም በጎሳ ብሔርተኝነት መካከል መፋጠጥ ያለ ይመስለዋል። በፍጹም እንደዛ አይደለም። መፋጠጡ ያለው በራሳቸው በዘረኞች መካከል ነው። ወይ አንዱ ከሌላኛው ወይ እኔ እበልጣለሁ በሚሉ ዘረኞች መካከል ነው። ስለዚህ ይህንን የሚያጠፋው በዜግነት መደራጀት፣ ለዜግነት ክብር መስጠት፣ ለዜጎች ኢትዮጵያዊ ፍቅርን መስጠት ነው ብለን እናስባለን። እሱን እየሰራን ያለ ነው። በምንሄድባቸው ቦታዎች ሁሉ የመጀመሪያው ስራ በአጠቃላይ ያሉት ኢትዮጵያዊ ዜጎች መሆናቸውን፣ አንዱ ለአንዱ የተለየ ጠላትነት የሌለው መሆኑን፣ በዚሁም ደግሞ እያንዳንዱ ዜጋ ተረጋግቶ አገር እንዲያረጋጋ፣ ለምሳሌ የእኛ አባሎች ባሉበት ቦታ በሙሉ የመጀመሪያው ነገር ራሳቸውን እንዲያረጋጉ፣ ከዛ በኋላ አካባቢያቸውን እንዲያረጋጉ የማድረግ ስራ ነው እየሰራን ያለ ነው። ምክንያቱም በኋላ ግርማ የሚገልጻቸው አራት ስትራቴጂክ ግቦች አሉን። ሶስቱ የሚሳኩት ግን አገር ሰላም ሲሆንና የመጀመሪያው ግባችንን ስናሳካ ነው። ሌሎቹ ሁለተኛው፣ ሶስተኛው እና አራተኛው በምርጫ ማሸነፍ፣ ድርጅት መስራት ወይም መንግስታዊ መዋቅር ማዘጋጀት የሚሉት በፍጹም አገር ሰላም ሳይሆን ሊሰሩ አይችሉም። የሀገር ጉዳይ ደግሞ እስቲ ይፍረስና እንሞክረው የሚባል destruction test የሚሰራበት አይደለም።
ስለዚህ እያንዳንዱ ስራችን በተለይ አሁን ያለው አገር ያረጋጋሉ፣ ሰላም ያደርጋሉ። ለምሳሌ መግለጫ ማውጣት ካስፈለገ በኢዜማ አራት አምስት ደረጃዎችን ማለፍ አለበት። ለምሳሌ እውነት ነው ወይ የሚለውን በደንብ ነው የምናጣራው። ከዚህ በፊት በነበሩ ፓርቲዎች እንደምናደርገው popularity ለማግኘት፣ ህዝብን ለማሰባሰብ ብቻ አናደርግም። የመጀመሪያው ነገር እውነት ነው ወይ ብለን ባለን መዋቅር በደንብ እናጣራለን። ቀጥሎ ይህን መግለጫ ብናወጣው፣ አንድ ሰው ተመታ ብለን ብናወጣው 10 ሰው የሚያስገድል አይሆንም ወይ? አገር ያረጋጋሉ የሚለውን እሱንም እናያለን። ከዛ ቀጥሎ እኛ ብንሆን እንዴት እናደርገዋለን? እየሰራን ያለነው መንግስት ለመሆን እስከሆነ ድረስ እኛ ብንሆን እንዴት ነው የምንሰራው? የመፍትሄ ሀሳቡ ምንድን ነው? ለምሳሌ ስለ ልዩ ኃይል ሲነሳ አውጥተናል ከዚህ በፊት። ልዩ ኃይልን እንዴት እናድርገው ሲባል ቢያንስ አንድ አይነት ዩኒፎርም እንዲለብሱ ማድረግ ይቻላል። አንድ አፋር ክልል ውስጥ ልዩ ኃይልና መደበኛ ፖሊስ ተብሎ ሁለት አይነት ዩኒፎርም የለበሰ እርስ በርሱ ሊታኮስ የሚችል ኃይል ለአንድ አይነት ስራ ለአንድ ሀገር እንደውም ለአንድ አካባቢ ማስቀመጥ ተገቢ አይደለም የሚል ሁልጊዜ ሲጠቀስ ሊኖር የሚችል የመፍትሄ ሀሳብ ጭምር ያለበት መግለጫ ነው የምናወጣው። ኢዜማ የመግለጫ ፓርቲ ሳይሆን አማራጭ የፖለቲካ ድርጅት ነው። አማራጭ ፕሮግራም ያለው፣ ምናልባት ከዚህ በፊት በነበረው መንግስት ፈረሰ ሊፈርስ ነው ሲባል አገር አብሮ ይፈርሳል ይባላል። መንግስት ሊፈርስ ነው ወይም ገዢው ፓርቲ ሊፈርስ ነው ሲባል ሌላ የፖለቲካ ድርጅት አለ እንዲባል እንፈልጋለን። ያ የፖለቲካ ድርጅት ደግሞ ኢዜማ እንዲሆን ነው እየሰራን ያለ ነው። ስለዚህ በአጠቃላይ የኢዜማ አመሰራረት ሰላምና መረጋጋት ሀገር ውስጥ እንዲኖር ከማድረግ በተጨማሪ አማራጭ ሆኖ የመቅረብ፣ አማራጭ ፖሊሲዎችን የማዘጋጀት፣ በኢትዮጵያ ውስጥ 80፣ 60፣ 90 ፓርቲ ሳይሆን ሶስት አራት ፓርቲ አስፈላጊ ከሆነ ከነዛ ውስጥ ኢዜማ አንዱ ሆኖ እንዲወጣ እንፈልጋለን። ይህንን ለማድረግ ቀን ተሌት እየሰራን ያለ ነው። የምንሰራቸውን ስራዎች ደግሞ ቅድም እንዳልኳችሁ ጊዜ ወስደን አስበን ደንብ፣ ፕሮግራም፣ strategic plan አዘጋጅተን ነው እየሰራን ያለ ነው። ከተመሰረትን 2 ወር፣ አሁን ገና ሶስተኛውን ነው የያዝነው። በእነዚህ ጊዜዎች ውስጥ የሰራናቸው የህጋዊነትና የሰነድ ስራዎች ናቸው። ቅድም ጋሽ አንዳርጋቸው የገለጻቸው ነገሮች በሙሉ ኢዜማ ከመመስረቱ በፊት የሆኑ ናቸው በአብዛኞቹ። ስለዚህ ምናልባት ግለሰቦቹ በየራሳቸው እና ከዛ በፊት የነበሩ ድርጅቶች ሲያደርጓቸው የነበሩ ትልልቅ ስራዎች ናቸው። አሁን ግን እንደገለጽኩላችሁ የኢዜማ አካሄድ መጨረሻውንና ግቡን የሚያውቅ በመሆኑ እያንዳንዱ አባል በውጭ ሀገርም ይሁን በሀገር ውስጥ ያለ አባል የሚሰራው ስራ ለነዚያ ነገሮች አስተዋጽኦ ያደርጋሉ እያለ እየገመተ እያሰበ እንዲሰራ እነዛን strategic ግቦች በግልጽ አውጥተን ለህዝብም አሜሪካን በነበርንበት ጊዜ ኢትዮጵያ ውስጥም ለአባሎቻችን እያስጨበጥን ያለ ነው። በዛ መሰረት እኛ በሀገር ውስጥ ያለ በውጭ ያለ የሚባል ብዙ ልዩነት አናደርግም። እያንዳንዱ ዜጋ ለኢዜማ እኩል ነው። ኢዜማ ለዜጋው ምን ያደርጋል ብቻ ሳይሆን ወይም ዜጋው ለኢዜማ ምን ያደርጋል ብቻ ሳይሆን ኢዜማስ ለእያንዳንዱ ዜጋ በውጭ ሀገርም ይሁን በሀገር ውስጥ ምን ያደርጋል የሚለውን mutual በሆነ መንገድ እየተነጋገረ የሚሰራ ፓርቲ ነው። የውጭ ሀገር አደረጃጀትን በተመለከተ እየሰራን ያላቸው መንገዶች አሉ። አካሄዱን እየሰራን ያለ ነው። አሁን በሁሉም የሰሜን አሜሪካ ከተሞች አስተባባሪዎችን፣ የየከተማ አምባሳደሮችን ለማቋቋም እየሰራን ያለ ነው። ኢዜማ የወቅታዊ ሳይሆን የ50 ዓመት፣ የ100 ዓመት ወይም ከዛ በላይ ፓርቲ እንዲሆን ነው የምንፈልገው። የምንሰራቸው ስራዎች በሙሉ ይህንን እያሰብን ነው የምንሰራው። ስለዚህ ኢትዮጵያ ተስፋ አላት። ይሄ ተስፋዋ ደግሞ በኢዜማ እውን ይሆናል። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እናመሰግናለን ክቡር አቶ የሺዋስ አሰፋ። እንደገና በድጋሚ ሞራል። ከንግግራቸው ውስጥ በጣም ደስ ያለኝ አንድ ነገር አለ። ወደማይቀረው ዲሞክራሲ እና ኢትዮጵያ ተስፋ እንዳላት ወደማይቀረው ዲሞክራሲ መሄዳችን አይቀርም። ይሄ አባባል እምነትን ያሳያል፣ ድፍረትን ያሳያል፣ ወደፊት አርቆ ማየትን ያሳያል። እናመሰግናለን። እንመኛለን ያንን ሁላችንም አይደለም። እንደገና በድጋሚ ጭብጨባ እናደርጋለን። እናመሰግናለን ክቡር አቶ የሺዋስ። ከዚህ በመቀጠል ቀጥታ ወደ ክቡር አቶ ግርማ አልፋለሁ። ከዛ በፊት ስትገቡ ትኬት፣ መግቢያ ትኬት ስትገዙ አብሮ የተሰጣችሁ አንድ ሶስት ወረቀቶች አሉ። አንደኛው ስለ ኢዜማ መጠነኛ መረጃ የሚሰጥ flyer ነገር ነው። እሱ እንድታነቡ ነው። ሁለተኛ ከውስጥ ግን ሁለት ፎርሞች አሉ። አንደኛው እዚህ የኢዜማ አጋር በመሆን ወይም አባል በመሆን መቀጠል ለምትፈልጉ ሰዎች መረጃችሁን እንድታስቀምጡ የሚጠቅስ ወረቀት ነው። ስማችሁን ይጠይቃል፣ ስልክ ይጠይቃል፣ ኢሜል፣ በተለይ ኢሜላችሁን እንደውም ከተቻለ በ block letter በ capital letter ብትጽፉልን ማንበብ እንዲቻል ያንን ብታደርጉልን። ከዛ በኋላ አባል መሆን የምትፈልጉ ከሆነ በቴሌግራም በዋትሳፕ group ኦች አሉ። አሁን እዛ ውስጥ ገብታችሁ ማንኛውንም መረጃ ማግኘት እንድትችሉ እንዲሁም መረጃዎች ሲኖሩ እንዲደርሷችሁ እዛ ውስጥ መግባት የምትፈልጉ ከሆነ፣ የኢሜይል መረጃም እንዲደርሳችሁ የምትፈልጉ ከሆነ የሚጠይቁ ነገሮች አሉ። ያንን ለማድረግ ይህንን ወረቀት ብትሞሉልንና ስትሄዱ አስቀምጣችሁልን ብትሄዱ እንጠይቃለን። ከዛ በተጨማሪ ፕሮግራሙን አስመልክቶ አስተያየት መስጠት የሚፈልግ ሰው ማንኛውንም አስተያየት በማንኛውም በዚህ ፕሮግራምና በኢዜማ ዙሪያ አስተያየት መስጠት ትችላላችሁ። እዛ ጋር ለአስተያየት መስጫ የተቀመጠ የአስተያየት መስጫ ሳጥን አለ። እዛ ውስጥ ማድረግ ይቻላል። አመሰግናለሁ። እንግዲህ ቀጥታ ወደ ተጨማሪ ነገሮችን ኢዜማን አስመልክቶ ክቡር አቶ ግርማ ሰይፉ ይሰጡናል። አቶ ግርማ ሰይፉ እሳቸውም እንደዚሁ ለረዥም ጊዜ ለረዥም ዓመታት ራሳቸውን በኢትዮጵያ የፖለቲካ መድረክ ውስጥ ኢትዮጵያ ወደ ተሻለ ሁኔታ እንድትመጣ ሲሰሩ ከነበሩ፣ በጣም ብዙ ከለፉ፣ ጊዜያቸውን እድሜያቸውን ካጠፉ ሰዎች መካከል አንዱ ናቸው። በጣም ጠንካራ ሰው እንደሆኑ፣ አስተዋይ እንደሆኑ፣ አርቆ የሚያስቡ ሰው እንደሆኑ ይወራላቸዋል። በጣም እናመሰግናለን እዚህ ቦታ ላይ ስለተገኙ ክቡር አቶ ግርማ ሰይፉ። እስቲ በጭብጨባ እንቀበላቸዋለን ወደ መድረክ። እናመሰግናለን ስለመጡ አቶ ግርማ ሰይፉ። Thank you.
እና አንዳርጋቸው እንዳለው የሰማነውንም ያየነውንም እንደፈለግነው እንትን አንልም፣ አንናገርም። ይሄ ማለት ግን ውሸት እንናገራለን ማለት አይደለም። አንዳንድ ጊዜ አንዳንድ እውነቶችም ቢሆኑ ቢቆዩ ይሻላል የሚል ነገር አለ እና በዚህ burden ውስጥ ሆነን እንደምንጫወት እንድትረዱን ያስፈልጋል። አንዳርጋቸው ያነሳውን የዶክተር ፓስተር ወዳጄነህን የአቆማዳ እንትን ተጠቅመን የምንሄድ ከሆነ የኢዜማ የተጠመቀውን አዲስ ወይን የምንቀበልበት አዲስ አቆማዳ ማዘጋጀት ነው የኛ ስራ። ስለዚህ አቆማዳውን አዲስ አዲስ አቆማዳ ያስፈልጋል። በቃ ነገረን ወዳጄነህ። እንግዲህ ሁለት ምርጫ አለን። ዶክተር ወዳጄነህ እንዳለው ለእግዚአብሔር ነግረን እኔ ማምነው አምላክ ኢትዮጵያን ይጠብቃታል ብሎናል። እንደሱ ካልን በቃ ኢትዮጵያን ይጠብቃታል ብለን ሁላችንም ለሽ ብለን መተኛት ነው። ስለዚህ እንደ ከፍራሻችንን ይዘን መተኛት አንድ ነገር ነው። ካልሆነ ግን አቆማዳ እንዴት እንደሚሰራም ነግሮናል። ስለዚህ አቆማዳው እንዴት እንደሚሰራ ከነገረን አቆማዳ መስራት ይጠበቅብናል ማለት ነው። እና እኛ በመሰለን መንገድ አንድ ሰፋ ያለ ጥሩ አቆማዳ ለመስራት እየተዘጋጀን ነው የሚል ነገር አለ። ሁለተኛው ደግሞ እንዲሁ አንዳርጋቸው የነገረን እንዳውም pick ተደርጎ በሚዲያ ላይ እያያችሁት ያለው ኢትዮጵያ 80% የመጥፋት እድል አላት ብሏል። እንግዲህ percent ብዙ ነገር ይጠይቃል። ኢንጂነር ነበር እሱ ያውቃልና 80% መጥፋት እድል አላት፣ 20% ግን የመዳን እድል አላት ማለት ነው። So የቱን ነው የምትመርጡት? 20ው ነው አይደል? ስለዚህ ለ20ው መስራት አለብን። 80% የመጥፋት እድል አላት ከተባልን፣ ስለዚህ ይህንን 80% የመጥፋት እድል ቀንሰን ቢያንስ ገልብጠን ወደ 80 እና 20 ማድረግ አለብን። ይሄ በጸሎት አይደለም። የምንጸልይም ከሆነ አንዳንዱ የሚጸልየው እየጸለየ በተግባር የሚንቀሳቀሰው እየተንቀሳቀሰ መሆን አለበት እንጂ የባህታውያን አገር ስለሆነ፣ ብዙ መነኮሳት የሚጸልዩላት ሀገር ስለሆነች ሚሳይል የታጠቁትም ቀስት የያዙትም ሰዎች አገር ከማጥፋት አይመለሱም። ስለዚህ disarm ማድረግ ካለብን ባለሚሳይሎቹንም ባለቀስቶቹንም በህግ ስርዓት ውስጥ መግባት ካለባቸው መስራት አለብን። ስለዚህ እንድንሰራ ይጠበቅብናል። የተነገሩት ነገሮች ብርክ እንዲይዘንና ፈርተን እንድንቀመጥ መሆን የለበትም። So 80%ቱን ወደ 20 ገልብጠን እኛ ወደ 20ው የመሄጃ መንገድ ካለን እሱን ነው የምናደርገው። ብዙ የስጋት ትንተናዎች እየተሰሩ ነው። እነዚህን የስጋት ትንተናዎች ወደ ትክክለኛው እንትን መውሰድ አለብን የሚል እምነት አለ እና ኢዜማ በዚህ አይነት urgency እየሰራን ነው የምንገኘው። ብዙ ሰዎች ምንድን ነው የሚሰሩት እነዚህ ሰዎች መግለጫ አያወጡም ምናምን። ስለ መግለጫው ቅድም የሺዋስ ተናግሯል። እኔ በድጋሚ ወደዛ አልመለስም። በቃ መግለጫ አናወጣም። ግን ምንድን ነው የሰራችሁ የነበራችሁት ብላችሁ ብትጠይቁን በ8 ወር ጊዜ ውስጥ really ቅድም ኒቆዲሞስ ሲናገር ነበረ። Really በ2 ወር ጊዜ ውስጥ ከተቋቋመ ይህንን ያህል ስራ ሰርተዋል የሚለውን ነገር አንዳንዱ amazing ነው። ስለዚህ እሱን ነገር understand እንድታደርጉት ብቻ ነው የምንነግራችሁ። ከ2 ወሩ በፊት ግን ለ background እንዲኖራችሁ አንዳንድ ነገሮችን እንንገራችሁ። ምንም ነገር እንደምንሰራ አይታወቅም፣ ግን እየተገናኘን እንነጋገራለን። ወደ አንድ ቦታ ለመሸጋገር ስራዎችን እንሰራለን። ቅድም የሺዋስ ጠቀስ አድርጎላችሁ ያለፈው አንዳርጋቸው እራሱ ቁጭ ብሎ የማይገባበት ፓርቲ እንደሆነ እያወቀ አሻራ አስቀምጦ ለመሄድ በሚል ኢትዮጵያ ውስጥ ከኛ ጋር ቢሰሩ ይጠቅማሉ የሚባሉትን ፓርቲዎች በሙሉ ጥሪ ተደርጎላቸው አንድ በአንድ ቁጭ አድርጎ አናግሯቸዋል። ይሄ እውነት ነው። አይ አይ አላናገረንም የሚሉ ሰዎች ካሉ ውሸት ነው ብለው ፌስቡክ ላይ ይጻፉ። እያንዳንዳቸውን ሲያናግሯቸው ምንም criteria አልተደረገም። ባለፈው በቅንጅት ጊዜ ከድታችሁናል፣ ባለፈው እኮ እንዲህ አድርጋችሁናል ምናምን የሚል requirement አልተቀመጠበትም። የተደረገው ምንድን ነው? ትልቅ ነኝ፣ ፓርቲ ሊቀመንበር ነኝ፣ የፓርቲ ፕሬዚዳንት ነኝ ምናምን የሚባል ነገር አይሰራም። ወረዳ ሄዳችሁ አባል ትሆናላችሁ ወይ ነው። አንድ ጥያቄ ነው። አይ ወረዳ መውረድ መዋረድ ነው ያለ ሰው አይፈልግም። ስለዚህ ወረዳ መውረድ ክብር ነው ያለ የሚገባበት ፓርቲ ነው ልንሰራ የሞከርነው። ሁለተኛ፣ ኢትዮጵያ ውስጥ በፖሊሲ ስህተት ወይም ደግሞ ባለን ማህበራዊ structure ምክንያት የተፈጠሩ imbalance ኦች አሉ። እነዚህ imbalance ኦች የሚገለጹት ዜጎች ላይ የዜጎች ፊት በማየት ነው። እንግዲህ አንዳንዶቻችን እናንተን ስለምንመስል ኢትዮጵያ እኛንና እናንተን የምትመስል እንዳይመስላችሁ። ኢትዮጵያ ውስጥ ዳቦ መብላት ብርቅ ነው። ኢትዮጵያ ውስጥ እንጀራ የሚበላ ብዙ ሰው የለም። አንድ ዳቦ በቀን በልቶ የሚኖርበት ሀገር ነው። የስራ አጥነቱ ከመብዛቱ የተነሳ የሰው የሚያስመኝ ሀገር ሆኗል። So ይህንን ማህበራዊ ፍትህ መቀየር፣ የተጓደለበትን ስርዓት መቀየር ያስፈልጋል። ስለዚህ ፓርቲዎች በምን እንስማማ ሲባል በማህበራዊ ፍትህ፣ ቅድም የሺዋስ ያለውን ism፣ ኮሚኒዝም፣ ሶሻሊዝም፣ ኢምፔሪያሊዝም ምናምን የሚባሉትን ነገሮች ትቶ ይህን ማህበራዊ ፍትህ ሊያስወግድ የሚችል ምንም ነገር ከክፉ ነገር ውጪ ለመስራት ፈቃደኛ ናችሁ ወይ የሚል ጥያቄ ነው የቀረበው። ስለዚህ በዚህ የተስማሙ ፓርቲዎች ናቸው join እንዲያደርጉ ነው የተደረገው። ልነግራችሁ የፈለግኩት እሱን የሺዋስ ነግሯችሁ ነበር፣ አረዘምኩት። በዚሁ በአንድ ለአንድ እምቢ ያሉትን ሽማግሌ ተቋቁሞ በሽማግሌ ተጠይቀዋል። እንግዲህ ይህንን መንገር ስላለብን ነው የምንነግራችሁ። ስለዚህ አሁን አንዱ እንትን ብሎ አገለሉኝ እንደዚህ ያደረጉኝ ቢል አይሰራም ማለት ነው። ስለዚህ ሽማግሌ ሄዶ አነጋግሮት እምቢ ያለ ፓርቲ ካሁን በኋላ ሌላው ተጨማሪው ፓርቲው እስከሚመሰረትበት 8 ወሩ የመጨረሻ የጉባኤው ቀን ድረስ መምጣት ይቻላል። የዛለታ አንድ edit ያልተደረገ ነገር ካለ ፕሮግራም ውስጥ ማዋጣት ይቻላል፣ ደንብ ውስጥ ማዋጣት ይቻላል። አሁንም ከተመሰረተ በኋላ ወረዳ ለመውረድ የፈለገ ወደ ፓርቲው መምጣት ይችላል። ስለዚህ አሁንም የተዘጋ ነገር የለም። አንዳንዶች ያደረጉት በጣም አስደሳች move ኦች አሉ። ፓርቲ ያላቸው ፓርቲያቸው እምቢ ሲል በግላቸው መጥተዋል። ስለዚህ አንዳንዶቹ ፓርቲ ሰርተፍኬትና ማህተም ነው እንጂ ያላቸው የፓርቲ አባል የላቸውም። ባለማህተቦቹ ባለ ሰርተፍኬቶቹ ስላልመጡ እነሱ ግን በአባልነት ከዛ ወጥተው ወደኛ መጥተዋል ማለት ነው። ይሄ ነው የኢዜማን እንትን ያደረገው ማለት ነው። ይህንን ስናደርግ ባለው ይሄ የ8 ወር የፈጀው ስራ ነው ይሄ የነበረውና በነዛ 8 ወር ውስጥ እያንዳንዱ ፓርቲ ደግሞ ራሱን ከማክሰሙ ጋር ተያይዞ እጅግ ብዙ ስራዎች ሲሰሩ ነበረ። በተለይ እንደ አርበኞች ግንቦት ሰባት የነበሩት ትጥቅ ትግል ላይ ሆነው ግማሹን መሳሪያ አስታጥቀው፣ ግማሹን በ disobedience ሀገር ውስጥ አደራጅተው፣ ግማሹን በሌላ ቦታ ላይ አገር ውስጥ mobilize ሲደረግ የነበረ የማይተዋወቅ ኃይል አስታርቆ ወደ አንድ ቦታ ማምጣት በራሱ በጣም ከባድ ስራዎች የነበሩ ናቸው። ፓርቲ ማፍረስ ቀላል ነገር እንዳይመስላችሁ። መክሰም የሚባል ነገር መዓት ነው የሚመስለውና ይህን መዓት የሚመስሉ ነገሮች ነው ሲከናወኑ የነበረው። እሱ ካለቀና ፓርቲ ከተመሰረተ በኋላ ፕሮግራም ተጽፎ እሺ የት ነው ምን ሄደው የሚለውን ጥያቄ ለመመለስ ነው strategic plan ስንሰራ የነበረው። Strategic plan ስንሰራ የሀገራዊ ሁኔታን ትንተና ሰርተናል። የሀገራዊ ሁኔታ ትንተና ማለት ተቃዋሚ ፓርቲዎች ምን ይመስላሉ፣ የብሔር አደረጃጀት ምን ይመስላል፣ ኢትዮጵያ እንደ ሀገር ያሉባት ማህበራዊ፣ ኢኮኖሚያዊ ችግሮች፣ ፖለቲካው ምን ይመስላል የሚሉትን ነገሮች በዝርዝር በባለሙያ እየተጠና ሲሰራ ነበር የነበረው። እሺ ተቃዋሚ ፓርቲዎች ይህን ይመስላሉ፣ እንዴት አንድ ልናርጋቸው፣ ገዢው ፓርቲ እንዴት ነው ያለው፣ ምን እናድርገው ነው። ድሮ ቢሆን ቀላል ነው። ገዢው ፓርቲ ያው ጨቋኝ ነው፣ አፍርሱት ነው፣ simple። ስለዚህ እንዴት እናርግ፣ በዚህ ሲመጣ ማዋከብ፣ በዚህ ማዋከብ፣ ለማፍረስ ምን ችግር አለው? So አሁን ምንድን ነው ምን አደርገው የሚለውን ነገር በዝርዝር ነው ስናየው የቆየ ነው። Okay፣ ይህንን ካየን በኋላ ምንድን ነው ያደረግነው? ኢዜማ እንደ ፓርቲ ይህንን አድርጎ ከተደራጀ በኋላ ምን ይሆናል ብለን ውስጣዊ ሁኔታዎቹን መተንተን ጀመርን። እነዚህ ውስጣዊ ትንተናዎችን ስንተነትን ኢዜማ ምን ጠንካራ ጎን አለው ብለን ዋና ዋናዎቹ list አደረግን። ኢዜማ ምንድን ነው ያሉት ውስንነቶች ልናስተካክላቸው የሚገባ፣ ወደፊት እነዚህ ነገሮች ፓርቲውን እንዳይጎዱት ምን ማድረግ አለብን የሚሉትን ነገሮች ስንሰራ ቆይተናል ማለት ነው። ይሄ እንግዲህ ባለፉት 2 ወራት ሲሰሩ የነበሩ ናቸው። Next። ከዛ በኋላ ደግሞ ውጫዊ ሁኔታዎችን አይተናል። ውጫዊ ሁኔታዎች የምንላቸው እኛ ቁጥጥር ውስጥ ያልሆኑ ምን በጎ ነገሮች አሉ ብለን እነዛ ውጪ ሁኔታዎችን ስንተነትን ነው የነበረው። በመንግስት ሊሆን ይችላል፣ በህዝብ ሊሆን ይችላል፣ ሌላም ቦታ ሊሆን ይችላል። ፓርቲው የማይቆጣጠራቸው ግን ፓርቲው የሚያገኛቸው opportunity ዎቹ ምንድን ናቸው ብለን ስናይ ቆይተናል። ይህንን አድርገን ምን ተግዳሮቶች ውስጥ አሉ፣ ያሉት ተግዳሮቶች ምንድን ናቸው ብለን ከውጭ ያሉትንም ለማየት ሞክረናል። እነዚህን ሁሉ ካደረግን በኋላ በመጨረሻ ትኩረት የሚሹ ጉዳዮችን ለይተን አውጥተናል። እነዚህ ትኩረት የሚሹ ጉዳዮች ተብለው የወጡት ጉዳዮች አንደኛ ኢትዮጵያ ውስጥ ፖለቲካው ምስቅልቅል የበዛበት መሆኑን፣ ገዢው ፓርቲ በሆነ ምክንያት ቢፈርስ፣ ዝም ብሎ አሁን ቢፈርስ አንዳንዶቹ እንደሚሉት ኢትዮጵያን እንደ ሀገር የሚረከብ የለም። ተቃዋሚ ፓርቲዎች ለዚህ ኃላፊነት በፍጹም የሚታጩ አይደሉም። በጣም የሚገርማችሁ ለስልጣን እንሄዳለን ብለን እኛ ያለን ሰዎች የሽግግር መንግስት አንፈልግም የሚል I think ኢዜማ ብቻ ይመስለኛል። የሽግግር መንግስት አያስፈልግም ነው። እኔን በግለሰብ አንዳርጋቸውን፣ የሸዋስን፣ name it፣ ኢዜማ ውስጥ ያለን ሰዎች በግሌ ልንገራችሁ፣ ኢትዮጵያ ውስጥ ለሽግግር መንግስት 100 ሰው ከተመረጠ እኔ እመረጣለሁ። Trust me። እኔ ግን የሽግግር መንግስት አልፈልግም። ምክንያቱስ ቅድም አንዳርጋቸው የነገራችሁ ነው። 107 ፓርቲዎች አሉ።
107 ፓርቲዎች ናቸው አይደል የሽግግር መንግስት የሚያዋቅሩት፣ በሀገር ሽማግሌ ይዋቀር ካልተባለ በስተቀር። Marginalized ሆነዋል የተባሉ የብሔር ከ107ቱ 90%ቱ የብሔሮች ናቸው። Marginalized የሆኑ ፓርቲዎች ወደ central government መጥተው ታንክም ባንክም እንዲያዙ ነው እየፈቀድን ያለ ነው። የሽግግር መንግስት፣ የአንድነት መንግስት ስንል ቃሉ አምሮን ወደዚህ እንዳንሄድ ጥንቃቄ ማድረግ ያስፈልገናል። So ኢዜማ የሽግግር መንግስት አያስፈልግም ሲል አገሪቱ ያለችበትን ምስቅልቅል ሁኔታ ስለሚረዳና ይሄ ችግር መፍትሄ ማግኘት አለበት ስለሚል ነው። ስለዚህ ይሄ አንድ ትኩረት የሚሻ ጉዳይ ነው ብሎ ያምናል። ሁለተኛው serious ጉዳይ ምንድን ነው? ኢህአዴግ እንደ ኢህአዴግ እና መንግስትን መለየት አይቻልም። ኢህአዴግና መንግስትን መለየት አይቻልም። ይሄ በኮሚኒስት አደረጃጀት መሰረት ፓርቲው አጠቃላይ ፍልስፍናውን እየመራ መንግስት ይመራል ይባልና የፓርቲው ጸሐፊ እንትኑ ጠቅላይ ሚኒስትር ይሆናል። በቃ አለቀ። በዛ መሰረት የሚሄድ ነው። የትም ቦታ እንትን ብታደርጓቸው እኔ አንዳንድ ጊዜ የአንድ coin ሁለት ገጽታ ናቸው ምናምን፣ የእሱን ያህል አይለያዩ፣ በፍጹም አይለያዩ። በዚህም coin በዛም በኩል ብታዩት አንድ አይነት ናቸው መንግስትና ፓርቲ። በእንዲህ አይነት ሁኔታ አገር ሊሄድ አይችልም። So መንግስትና ፓርቲ የተደበላለቀበት አገር መሆኑን የሰራነው ትንተና አሳይቶናል። ሶስተኛው እና identify ያደረግነው ወደታች መልሶ በሀገራችን ባለፉት ዓመታት በነበሩት የተለያዩ ምክንያቶች በሀገሪቱ ውስጥ መፈናቀል፣ ሌሎች ሌሎች ነገሮች ተደምረው ሰላም ወጥቶ በሰላም መግባት የሚባሉ ነገሮች nightmare አይነት ነገር እየሆኑ መጥተዋል። ስለዚህ እነዚህ አይነት ለምሳሌ ፖለቲካ እንሰራለን ብለን ብናስብ በፍጹም የሚታሰቡ ነገሮች አይደሉም። አንዳንድ ጊዜ እንደምታዩት የጎበዝ አለቃ እኛ ሰፈር አትመጡም የሚልበት ሀገር ሆኗል። ስለዚህ ይሄ ነገር መታረም አለበት ብለን ነው ያየነው። አገሪቱ የሰላም እጦት ውስጥ የምትታይበት ነገር ያለ ነው የሚለው። በመጨረሻ ገዢው ፓርቲ በአንድ ወይም በሌላ ምክንያት የሚፈርስ ቢሆን ማን ነው የሚተካው የሚለውንም እንደ አንድ የ serious ነገር issue ታይቶ strategic plan ኣችን እነዚህን critical issue ዎች በሚመልስ መልኩ ነው የተሰራው። ስለዚህ የ strategic plan ይዘቱ ቶሎ ቶሎ እያልኩኝ እሄዳለሁ ለእናንተ እድሉን የበለጠ ለመስጠት። መርሆችን አንድ strategic plan፣ standard የሆነ strategic plan በሚዘጋጅበት መሰረት ነው የተዘጋጀው። መርሆቻችንን አስቀምጠናል። የፓርቲውን ራዕይ ተልእኮና ግቦችንም የፓርቲውን ራዕይ ተልእኮ ግቦችን ግልጽ ባለ ሁኔታ ለማስቀመጥ ሞክረናል። እነዚህን አድርገን የፓርቲው ግብ ምን ይሁን የሚለውን ነገር ቀጥል ሄደናል። በመጨረሻም ፓርቲያችን values እንዲኖሩት በሚል የማንደራደራቸው ብለን ያመንባቸውን እሴቶቻችንን ለማስቀመጥ ሞክረናል። እነዚህ እሴቶቻችን የምንላቸውን next page የምንላቸውን ከላይ ያሉትን ዘርዘር አድርገን ስንመለከታቸው እዚህ ታች ጋር የምታያቸውን ነገሮች አስቀምጠናል። አንዱ ተጠያቂነት የሚል ነው። ኢዜማ እንደ ፓርቲ ፓርቲ ነኝ ብሎ ሲቋቋም ለአባላቱም ሲመረጥ ደግሞ ለሕዝቡም ተጠያቂ የሚሆን ፓርቲ ነው። ኃላፊነት የሚወስድ ፓርቲ ነው። ስለዚህ ምንም የምናደርጋቸውን ነገሮች ኃላፊነት ወስደን ነው የምናደርገው። ተጠያቂዎች ነን ብለን ነው። ይሄንን እንግዲህ አምነን ነው የገባንበት ማለት ነው። ስለዚህ በግድ እንደዚህማ ካረጋችሁ ትጠየቃላችሁ እንድንባል አንፈልግም። ተጠያቂ ነን። በምንወስዳቸው እርምጃዎች፣ በምንናገራቸው ነገሮች ኃላፊነት እንወስዳለን። ስለዚህ responsible የሆኑ ሰዎች የሚሰባሰቡበት ፓርቲ ለማድረግ ነው እየሰራን ያለ ነው። ሌላው ሰላማዊነት ነው። ምንም ነገር የምናደርጋቸው ነገሮች ሰላም እንዲያመጡ እንፈልጋለን። ስለ ሰላም እንቆማለን እና ጉዳዮቻችንን በሙሉ በሰላም ዙሪያ እንዲሆኑ እናደርጋለን። እርግጠኛ ነኝ የእምነት ተቋም ልንመሰርት እንዳልሆነ ታውቃላችሁ። በፖለቲካም ውስጥ ግን inner peace ም outside peace የሚባሉት ያስፈልጉናል ብለን እናምናለን። ስለዚህ በዛ context እንንቀሳቀሳለን ነው።
ሌላው ትብብርን የፓርቲው እንደ ማዕዘን ድንጋይ ሆኖ እንዲያገለግል እንፈልጋለን። እንተባበራለን ስንል በፓርቲ ውስጥ በ team work እንሰራለን ማለት ነው። አንዱ አንዱ የሚጎለውን ያግዛል፣ ሌላው ሌላውን እየሰራ በጋራ እናደርጋለን ነው። በፓርቲ ውስጥ team work እንሰራለን፣ ከሌላው ጋር ደግሞ እንተባበራለን። ከሌላው ጋር የምንተባበረው በሀገር ጉዳይ ነው። ኢትዮጵያ በምትባል ሀገር ጉዳይ ነው። ላይ ያሉት የተቀመጡት መርሆች ምናምን ብለን በግልጽ ካስቀመጥናቸው ነገሮች አንዱ ኢትዮጵያ የምትባል አገር አለች ብለን እናምናለን። ኢትዮጵያን እንሰራለን፣ አዲሲቷ ኢትዮጵያ ምናምን የሚባል ነገር የለም። አዲስ ኢትዮጵያ ልናረጋት እንችላለን። የበለጸገች ኢትዮጵያ እናደርጋታለን ብለን እንሰራለን። ዲሞክራሲ ያለባት ሀገር ብለን እንሰራለን። ኢትዮጵያ ግን ይሄ coming together ምናምን የሚባል ተረት ተረት አንቀበልም። ኢትዮጵያ አለች፣ ኢትዮጵያ አለች። ኢትዮጵያን እንዴት የተሻለች እናድርጋት በሚል ነው እንተባበራለን በዚህ ጉዳይ ላይ ከሚሰሩት ጋር። ኢትዮጵያን አፍርሰን እስኪ እንሞክራት ከሚሉት ጋር ግን ህብረት አይኖረንም ማለት ነው። ስለዚህ የመተባበራችን ምንጭ ይሄ ነው። So ትብብር እስከዚህ ድረስ ነው የምንተባበረው፣ ከገዢው ፓርቲ ጋር የምንተባበረው፣ ከሌሎች ተቃዋሚዎች ጋር። አንድ እንድታምኑን የምንፈልገው ነገር በፍጹም በፍጹም አውራ ፓርቲ የመሆን ፍላጎት የለንም። በፍጹም። ኢህአዴግ ፈርሶ ኢዜማ 99.6 ምናምን ቢያገኝ ለቅሶ መቀመጥ ያለብን እኛ ነን። በትክክል አላደረግንም ማለት ነው። የኢትዮጵያ diversity እንደዚህ አይነት ነገር ለማውጣት አይችልም። ትክክለኛ ምርጫ ከተካሄደ የኢትዮጵያ ማንኛውም አይነት ምርጫ diversity ያመጣል። ስለዚህ ይህንን ለማድረግ እንሰራለን ማለት ነው። ሌላው በሀሳብ አለመስማማት። በሀሳብ አለመስማማት ማለት እዛ ጋር አንተባበርም ከምንላቸው ሰዎች ጋርም ቢሆን ጠብ አንፈልግም። ሀሳባቸውን በውይይት ነው የምናስኬደው። Dialogue የችግር መፍቻዎች ናቸው ብለን እናምናለን እንጂ እንገነጠላለን ሲሉ no, no, no፣ እኛ ኢትዮጵያ መገነጣጠል ጉዳይ ላይ አንተባበርም፣ እናንተም እንገነጠላለን በሉ፣ እኛም ኢትዮጵያ አንድ ነች እንላለን። ህዝብ ይፍረደን፣ እኛ እንወያያለን። እሺ ግማሽ ግማሽ እንምጣ ከተባለ፣ በነገራችን ላይ ኢትዮጵያን አንድነት ለድርድር አቅርበን ትንሽ ትንሽ እንቆራርሳት ላይ አንስማማ። በኢትዮጵያ context ነው የምንደራደረው። ስለዚህ ውይይታችን ይሄ ነው። ስለዚህ ኢትዮጵያውያን ይነጋገራሉ፣ ለመነጋገር ክፍት ናቸው ማለት ነው። So ውይይት የሚባል ነገር የፓርቲው የማዕዘን ድንጋይ ነው ማለት ነው። ስለዚህ ለምንድን ነው ከእንትና ጋር የማትሰዳደቡት ካላችሁ፣ እንትናችን አይፈቅድም፣ የፓርቲ ህግ አይፈቅድም። ፌስቡክ ላይ ወጥተህ አትሰዳደብም ወይ? አንሰዳደብም። ለምን? የፓርቲው ህግ አይፈቅድም። So በመጨረሻ ስራ እንሰራለን ብለን ስናምን ጥንቅቅ አድርገን እንሰራለን፣ በጥራት እንሰራለን፣ እየሰራን እናሻሽላለን ማለት ነው። ስለዚህ እነዚህን ነገሮች እናደርጋለን። የምንሰራውን ስራ በተቻለን መጠን በጥራት ለመስራት እንሞክራለን። So ከኛ ጋር የሚሰራ ሰው አጠናቆ በጥራት ይሰራል ማለት ነው። ሁለት ሶስት መመዘኛ ያስቀምጣል ማለት ነው። መግለጫ የምናወጣ ከሆነ ለምን፣ እንዴት ብለን እንጠይቃለን። ደግመን ለምን እንላለን እንጂ ፌስቡክ ላይ እንደተጻፈው what is on your mind ሲል ይሄ ነው ብለን ቁጭ አናደርግም። ይሄ ከስህተት ያርመናል። ራሳችንን በዚሁ ማዕቀፍ ውስጥ ለማየት ይረዳናል ማለት ነው። Next። ስለዚህ እነዚህን strategic ግቦች ለማስፈጸም የተለያዩ ስትራቴጂዎችን እንጠቀማለን። እነዚህ ስትራቴጂዎቹ ብዙዎቹ የተለመዱ ናቸው። ከዛ next slide። እነዚህ strategic፣ ወደኋላ ተመለስ ትንሽ፣ ዋናውን ዘለልኩት ጎበዝ። Strategic ግቦቹ እነዚህ ናቸው። ቅድም ያልናቸውን ትኩረት የሚሹ ጉዳዮች ብለን ያነሳናቸውን ጉዳዮች እንዴት ነው የምንፈታው ብለን እነዛ ትኩረት የሚሹ የተባሉትን ጉዳዮች ወደ የፓርቲው ግብ አድርገን አስቀምጠነዋል። እርግጠኛ ነኝ የካናዳ ምን አይነት እንደሆነ አላቅም። አሜሪካ ዲሞክራት ፓርቲ ለማቋቋም የሚል ነገር ሰምታችሁ አታውቁም አይደል? ለማሸነፍ ነው አይደል? እኛም እንደ ፓርቲ ቢልልን አራተኛውን ግብ ነው ማሳካት የምንፈልገው። በየደረጃው በሚገኙ ምክር ቤቶች አብላጫ ወንበር በመያዝ መንግስት ለመመስረት መስራት ነው የአንድ ፓርቲ ተልእኮ መሆን ያለበት። ግን እኛ በእንደዛ አይነት luxury ውስጥ አይደለም ያለነው። ቅድም እንደነገርናችሁ ፓርቲ ኢትዮጵያ ውስጥ የለም። ገዢው ፓርቲ ሊፈርስ ነው። ምልክት ካላችሁኝ ህወሓት ከአዴፓ ጋር የሚሰዳደቡትን ስድብ ሰምታችኋል አይደል? የሆነ የመንደር አሮጊት ነው እንጂ የሚመስለው የሰለጠነ በእንትን ምናምን እንደዚህ የሚደረግ አይመስለኝም። So እንደዚህ አይነት ስድድብ ውስጥ ያለ ፓርቲ ድንገት ዘጭ ቢል ምን እንሆናለን የምንባልበት ሀገር ውስጥ ነው ያለነው። So ፓርቲ ለምርጫ ከመወዳደሩ በፊት ፓርቲ መስራት አለብን ብለን የመጀመሪያው ግብ ፓርቲ መስራት ነው። ስለዚህ ኢዜማን እየሰራን ነው ያለነው። ጀምረናል። ይህን ጅምር ማገዝ ነው። እዚህ ቤት ያላችሁ ወይም የምታውቋቸው ሰዎች ጋር ከኢዜማ ጋር ስትነጋገሩ ምን ልታደርጉ ነው ስትባሉ ኢዜማን እየሰራን ነው ማለት አለባችሁ። ኢዜማን የመስራት ኃላፊነት አለብን። ለምን ከተባላችሁ ኢትዮጵያ የሚቀበላት አዲስ አቆማዳ ያስፈልጋታል። ይሄ አቆማዳ ኢዜማ ነው። ስለዚህ ይህንን ማድረግ ላይ ነው እየሰራን ያለነው። አቆማዳ እየሰፋን ነው ልትሉ ይገባል ማለት ነው። ሁለተኛው የሺዋስ ሁል ጊዜ ይህን ሲያስረዳ የሚለው ነገር አለው። ታንክም ባንክም ሰጥታችሁኝ ከያዝኩት በኋላ አይ መንግስትና እንትን ይለያይ ብዬ አልለቀላችሁም፣ አሁኑኑ እንለያት ነው። ስለዚህ ፓርቲ የሚመራና መንግስት የሚመራ መለያየት አለበት ተብሏል። ስለዚህ ፓርቲ የሚመራና መንግስት የሚመራ ለይተን ማስቀመጥ አለብን። ኃላፊነታቸውንም ለይተን ለመስጠት እንድንችል ይሄንን እንደ ዋና ግብ አድርገን አስቀምጠነዋል ማለት ነው። መንግስትን ለመምራት የሚዘጋጀው ኃይል ሲመረጥ ወደ መንግስት መስሪያ ቤት ወደ 4 ኪሎ ይሄዳል። ያኛው ፓርቲውን ይጠብቃል ቢሮ ቁጭ ብሎ። እነዛኞቹ በምርጫ ተሸንፈው ይሁን መምራት አቅቷቸው ሲመለሱ ቤቱ በስነ ስርዓት ተጠብቆ ያገኙታል። የት እንሄዳለን የሚል panic አያደርጉ። አሁን ኢትዮጵያ ውስጥ ያለው ትልቁ ስጋት ኦህዴድ ያሉት 4 ሚሊዮን ካድሬዎች ኦህዴድ ሲፈርስ የት እንደሚሄዱ አያውቁም። ምክንያቱም ወረዳ ያሉት እነሱ ናቸው፣ ዞን ያሉት፣ ምክር ቤት ያሉት እነሱ ናቸው። አሁን ግራ የገባቸው ኦህዴድ ሲፈርስ የት እንደሚሄዱ አያውቁም። ህወሓት ሲፈርስ 500,000 የህወሓት አባል የት እንደሚሄድ አያውቅም። ስለዚህ እኛ በመጀመሪያ ወደ መንግስትም የላክናቸው ሲመለሱ ወደ ቤታቸው መመለሻ ጉድጓዳቸው አይዘጋም፣ እዛው ይመለሳሉ። ይህንን አስበን አሁኑኑ እንስራ በሚል ነው ሁለተኛውን እየሰራ ነው ያለነው። እነዚህን ማድረግ የምንችለው ግን አገር ሰላም ሲሆን ነው። አገር ሰላም ካላደረግን ልንሰራ አንችልም። ስለዚህ የአገር ሰላም ላይ እንደ ፓርቲ መስራት ትልቁ ሚናችን መሆን አለበት ብለን እየሰራን ነው ያለነው። የኢዜማ አባላት በየምርጫ ክልላቸው ማለትም በሚኖሩበት ሰፈር፣ በሚኖሩበት ወረዳ፣ በሚኖሩበት ቀበሌ በምንም አይነት ሁኔታ እሳት ጭረው ወይም ሌላ ሰው የጫረው እሳት ላይ ቤንዚን አያርከፈክፉም፣ ማገዶ አያቀብሉ። በተቻለ መጠን ያጠፋሉ፣ ያስተምራሉ። ችግኝ ተከላ ካለም ይሄዳሉ። አገር እንዲህ ሆኖ ችግኝ ለምን ይተከላል ምናምን የሚባል ነገር የለም። ይተክላሉ። አገሩ የነሱ ነዋ። ባለ ሀገር የሆነ ሰው ችግኝ ይተክላል። ስለዚህ ይሄንን እንዲያደርጉ እናበረታታለን። በሰላም ጉዳይ ላይ ከሰፈራቸው ሰዎች ጋር እንዲሰሩ እንመክራለን። እኛም ሞዴል ሆነን እናሳያቸዋለን ማለት ነው። ስለዚህ ይሄንን ሞዴልነት እንሰራለን ማለት ነው። So እነዚህ አራት ግቦች አንድ ላይ አንዱን ስንሰራ ለአንደኛው ድጋፍ፣ አንደኛው ለሌላኛው ሆነው ያገለግሉናል እንጂ አንዱ ብቻውን በተናጠል የሚሰራ አይደለም። ግን ለ perspective ኣችን እንዲረዳን፣ ለመገንዘብ እንዲረዳን ምንድን ነው የምትሰራው ሲባል እያንዳንዱ ሰው ለዚህ ጉዳይ ነው እየሰራው ያለሁት የሚለውን ነገር ይሰራሉ ማለት ነው። እና እኛም በዛ መንገድ ነው ስራችንን እየሰራን ያለነው ነው ብለን የምናስበው። ይሄ የኢዜማ አባላት ብትሆኑ፣ በካናዳ chapter ውስጥ ደጋፊ ብትሆኑ ስለምን እየሰራችሁ እንደሆነ እንድትረዱ ነው አሁን እየተናገርኩ ያለሁት። ይሄንን ለሌላ ጊዜ በ communication በሚመች መልኩ ለሁላችሁም እንዲደርሳችሁ እናደርጋለን። ይሄንን እየሰራን እንቆያለን ማለት ነው። Next slide።
Next። እና የመጨረሻውን ግብ በተመለከተ ወደ ላይ ለምሳሌ ኢትዮጵያ ውስጥ 550 የምክር ቤት ወንበር ይኖራሉ፣ መቀመጫዎች ይኖራሉ ተብሎ ይታመናል። አሁን 547 ነው በምርጫ የሚያዘው። መንግስት መሆን የሚያስብ የመጨረሻውን ግብ እናሳካለን ብለን ስናስብ ከ547ቱ ቢያንስ 274፣ 275 ወንበር ማሸነፍ አለብን። ይሄንን አስበን ነው የምንሰራው። ቢያንስ 275 መቀመጫ ለማግኘት ማለት ነው። 275 መቀመጫ ያላገኘ መንግስት አይሆንም። እኛ አሁን ባለው ሁኔታ at least ወደዚህ እስከምንመጣ ድረስ 362 ወረዳዎች ላይ እጩ ማቅረብ እንችላለን ብለን እናስባለን። ስለዚህ በምንድን ነው የሚባለው ይሄ windfall gain እንኳን ብናገኝና 362 ብናሸንፍ መንግስት እንሆናለን ማለት ነው። Windfall gain ካላገኘን 274፣ ግን እድላችንን ለማስፋት እስከ 500፣ 547 ድረስ ለጥጠን ማዘጋጀት ይኖርብናል። ይህንን እያደረግን ነው ያለነው እና እያንዳንዱ ትግራይ ውስጥ 38፣ 9 የትኛው ጋር የበለጠ የማሸነፍ እድል አለን የሚሉትን ትኩረት እየሰጠን እየሰራን ነው ያለነው። Next slide። የክልል ምክር ቤት ማሸነፍ እንፈልጋለን። ከዚህ በፊት እንደነበረው ክልሉን ተውት ፌዴራሉን ማሸነፍ ነው የሚባል ነገር አይሰራም። በየክልሉም እንደዚህ አይነት ነገር እንሰራለን። የክልሎች መቀመጫዎች ከዚህ የምታዩት ናቸው። ከዛ ይሄንን ለማሸነፍ ቢያንስ 1159 ድምፅ ማግኘት ያስፈልጋል በድምሩ። ስለዚህ ይሄንን ለማግኘትም እንደዚሁ ጠንክረን እየሰራን ነው ያለነው እና እያንዳንዱን የምንሰራውን ነገር አስበን ነው የምንሰራው ማለት ነው። እንግዲህ ባለፉት 2 ወራት እነዚህ አይነት ነገሮችን ነው እየሰራን ያለነው። Next slide። እንደዚህ ስንሰራ የገንዘብ issue ዎች አሉ። በእርግጠኝነት የምታዩት የመጀመሪያው column ላይ የምታዩት እያንዳንዱ ምርጫ ወረዳ 500 እስከ ምርጫው ድረስ እናዘጋጃለን ብለን ብናስብ የመጨረሻ 250 ሚሊየን ብር ያስፈልገናል። ይህንን 250 ሚሊየን ብር ከዲያስፖራ 5 ሳንቲም አንፈልግም። ምርጫ ለማሸነፍ 250 ሚሊዮን ብር የሚያስፈልገውን እያንዳንዱ ምርጫ ወረዳ በራሱ ይሸፍናል። በዚህ ደረጃ ነው ያዘጋጀናቸው 362 እንትኖች። So የዲያስፖራ ሚና ምንድን ነው? ገንዘብ ካልሰጠናችሁ ምንድን ነው የምትፈልጉት እንዳትሉ፣ ከሱ በታች ያሉትን አስቡት። አዳዲስ የፖለቲካ ፓርቲ መሪዎች ለማፍራት ከፈለግን የተማሩ አቅም ያላቸውን እንፈጥራለን ብለን ካልን የኢንስቲትዩት አቋቁመን አዲስ ፖለቲካ መሪዎችን ማፍራት አለብን። የስልሳዎቹ በቃችሁ ብቻ አይደለም እና የታችኞቹስ እንዴት ይምጡ? ስለዚህ ይህም በትክክል ማዘጋጀት ያስፈልጋል። ቅድም እንዳልኳችሁ አራት ኪሎ ያልገቡት ወደ ቤታቸው የሚመለሱበት seriously ኢዜማን represent የሚያደርግ ህንፃ እንሰራለን ብለን እናስባለን። እነዚህ ለእያንዳንዱ የዲያስፖራ chapter አካፍለን ብንሰራው ቀላል ይሆናል። ከሰራነው ደግሞ ይሄ strategic intervention ይሆናል ብለን እናስባለን። 500 የምርጫ ክልሎችን በኔትወርክ ማገናኘት እንፈልጋለን። Automate አድርገን መረጃም ለመልቀቅ መረጃም ለመሰብሰብ ማለት ነው። ስለዚህ ይህንን 500ዎቹን automate እናደርጋለን ስንል ያንን ያህል ገንዘብ አውጥታችሁ ለምርጫ ተዘጋጁ ያልናቸውን ሰዎች በሉ ደግሞ ላፕቶፕም ግዙ፣ automation ም ላይ ተሳተፉ ማለት ከባድ ነው። ለምሳሌ እዚህ ቤት ያለ ሰው አንዳንድ ላፕቶፕ በሚቀጥለው ወር እልካለሁ ሊል ይችላል። ስለዚህ አንዳንድ ላፕቶፕ፣ 500 ላፕቶፕ ለውጭ ለሚኖሩ ኢትዮጵያውያኖች ቀላል ነው፣ ለእንትኑም የሚቀል ስለሚሆን ማለት ነው። እንደዚህ እንዲህ አይነት strategic intervention ኦችን እንድታደርጉ እንፈልጋለን። ከዛ ውጪ ቅድም እዛ ጋር ሲሰጡ የነበሩ ወረቀቶች አሉ። እኛ ከዲያስፖራው ጠያቂ ብቻ ሳንሆን ምንድን ነው የሚፈልጉት፣ ጉዳይ አስፈጻሚያቸው ምን ሆናለን። ይሄ ጉዳይ የኢትዮጵያውያን ለእንትን አይደለም፣ ገንዘብ እንድትሰጡን ምናምን ለማማለያ አይደለም። We seriously count። እስከ ዛሬ ድረስ የኢትዮጵያ ውስጥ የመጣው ለውጥ እዚህ ጋር እንዲደርስ በተቀናጀ ይሁን በተበታተነ መንገድ ያደረጋችሁትን ነገር count እናደርጋለን። ይሄ ተበትኖ እንዲቀር አንፈልግም። ይሄ ተበትኖ እንዳይቀር እና ተሰብስቦ አሻራ ሆኖ እንዲያገለግል seriously እስከ ዛሬ ከሰራችሁት ይልቅ ካሁን በኋላ የምትሰሩት የተከላችሁት ችግኝ መውጫው ወይም ደግሞ በቃ ይበቃል ብሎ መድፈኛ ጊዜ ነው። So this is a good opportunity በውጭ ለምትኖሩ ኢትዮጵያውያን ይሄንን እስከ ዛሬ የሰራችሁትን የደከማችሁት ድካም ፍሬ እንዲያፈራ እድል የምታገኙበት opportunity ነው ብዬ ነው የማስበው። አንደኛው ሌላኛውን ፋይል ክፈቱ። ሌላ ፋይል አለ፣ ክፈቱ። በአጠቃላይ strategic plan ኑ በ one pager communicate እንድናደርግ ለሌሎቹ ለሌላም ሰው ስናስረዳ ቅድም እኔ ያቀረብኩት 20 ምናምን slide እንደተጠበቀ ሆኖ document ኡን ደግሞ ስታዩት ወደ 100 ገጽ ምናምን የ strategic plan ሰነድ ምናምን እንደተጠበቀ ሆኖ እሱን ለሚመለከታቸው አካላት ትተን እናንተ ግን እንደ good communicator ከሌላው ሰው ጋር መነጋገር ብትፈልጉ በቃ ይቺ አንድ ገጽ ብቻ ሞባይላችሁ ላይ ታደርጓታላችሁ ማለት ነው። ሞባይላችሁ ላይ ታደርጉትና እንዴ ኢዜማ እኮ እንደዚህ ነው ብላችሁ እያሳያችሁ የምታደርጉት ነገር ይሆናል ማለት ነው። ምን ማለት ነው? የፓርቲው ራዕይ እዛ ጋር በግልጽ ተቀምጧል። መሸምደድ አይጠበቅባችሁ። እሱን ሳትሸመድዱ የፓርቲው ራዕይ ያንን ማየት ትችላላችሁ። ከዛ በኋላ ግቦቹ ምንድን ናቸው? ቅድም ያልኳቸው አራት ግቦች አሉ አይደለ? አንደኛው ግብ፣ ሁለተኛው ግብ፣ ሶስተኛው ግብ፣ አራተኛው ግብ። ስለዚህ አንደኛውን ግብ ለማሳካት ነው። ይህንን አሁን ዛሬ የማደርገው ለኢዜማ እዚች ቦታ ላይ contribute ያደርጋል፣ ለዚህኛው ለዚህኛው ብላችሁ አስባችሁ ልትሰሩ ትችላላችሁ። ማንም ሰው ስለዚህ ጉዳይ ላይ ንግግር በእናንተ ጋር በሚያደርግበት ጊዜ ሞባይላችሁን አውጥታችሁ ይችን ከፍታችሁ ማሳየት ነው። የመጀመሪያውን ግብ ለማሳካት እነዚህ እነዚህን እንሰራለን፣ እነዚህ እነዚህ እንሰራለን ትላላችሁ። ሁለተኛውን ግብ ለማሳካት እንደዚህ፣ ሶስተኛውን ግብ፣ አራተኛውን ግብ ለማሳካት እንደዚህ እንደዚህ አይነት ነገሮችን ኢዜማ ይሰራል ብላችሁ properly communicate ታደርጉበታላችሁ ማለት ነው። በመጨረሻ ላይ እዚህ ታች ጋር ተከልሏል፣ እዚህ ጋር አይታይም። የታችኞቹን ደግሞ ስታያቸው ኢዜማ ምን values አሉት፣ እሴቶቹ ምንድን ናቸው ብለው ሲጠይቋችሁ እንዴ ኢዜማማ እንደዚህ ነው ትሉታላችሁ። ኢዜማ ተጠያቂ፣ ኢዜማ ሰላማዊ፣ ትብብር፣ ውይይት፣ ልቀት ምናምን ብላችሁ ታወራላችሁ ማለት ነው። ስለዚህ ይሄ እንትናችሁ ላይ ማስቀመጥ ብቻ ነው፣ ሞባይላችሁ ላይ ማስቀመጥ ብቻ ነው። ስለዚህ ስለ ኢዜማ መሸምደድ አይጠበቅባችሁ። ይህንን ይዛችሁ ይኸው እንደዚህ ነው የምናደርገው እያላችሁ properly ከሌሎች ጋር communicate ታደርጋላችሁ ብለን እናምናለን ማለት ነው። ትዕግስታችሁን እናደንቃለን። አመሰግናለሁ።
እንደ ኢዜማ።